ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ወደ እናንተ የሚደርስላችሁ ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው የብስራት ዜናም እንደዚሁም ሌሎች ከሀገራዊ ብሔራዊ ጥቅም ጋር የተገናኙ ወሳኝ መረጃዎችን ይዘናል። በቀዳሚነትም ኤርትራ ካሏት ግዛቶች መካከል ትልቁ የሚባለው ግዛት ወደ ኢትዮጵያ ሊጠቃለል መሆኑ ተሰምቷል። ይሄ በኤርትራ ውስጥ በተለይ አሁን ከፍተኛ የሆነ ቁጭት ስለመፍጠሩ እየተነገረ ይገኛል። እንደዚሁም ግብፅና ኤርትራ ከኢትዮጵያ ጋር አደራድርኝ ሲሉ ለሳውዲ አረቢያ ተማጽኖ ማቅረባቸው ተሰምቷል። ይህንንም የምትሰሙት ይሆናል። እንደዚሁም የእስራኤል አዲስ የጦር ሰፈር በቀይ ባህር ቀጠና የሚልም መረጃ ወጥቷል። በጣም አስገራሚ መረጃ ነው። በመጨረሻም የትራምፕ የመጨረሻው ግብ በተለይም በሰሞኑ የታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የፈጠሩት ውዝግብ የመጨረሻ ግቡ ምንድን ነው የሚለውን ጉዳይ በሚመለከት ታይምስ ኦፍ እስራኤል እንደዚሁም ስፑትኒክ የተሰኙ ዓለም አቀፍ የዜና አውታሮችን መሰረት ያደረጉ መረጃዎችን እንደዚሁም ሌሎች ምንጮችን ዋቢ ያደረጉ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን እንድትቆዩ በመጋበዝ በቆይታችን ታዲያ እንደምታተርፉ ጥርጥር እንደሌለን በማመን ተወዳጁ ገበያ ሚዲያን like፣ subscribe እና share በማድረግ የተለመደ ቤተሰባዊነትና አጋርነታችሁን እንድትገልጹ በመጋበዝ በቀጥታ ወደ ያዝንላችሁ የዛሬው የገበያ ፖድካስት ልዩ ዝግጅት መረጃዎች እሸጋገራለሁ። በቀዳሚነት የያዝነው መረጃ ኤርትራ እንግዲህ ካሏት ግዛቶች መካከል ግዙፍ የሚባል ወይም ደግሞ በጣም ሰፊና ትልቅ የሚባለው የደቡብ ኤርትራ ግዛት ወደ ኢትዮጵያ ሊጠቃለል እንደሚችል የሚያሳይ መረጃ ወጥቷል። ይሄ መረጃ መውጣቱን ተከትሎ በተለይም የኢሳያስ አፈወርቂ መንግስት መሸበሩ ነው የተሰማው። ምክንያቱም ይሄ የኤርትራ ትልቅ ግዛት ወደ ኢትዮጵያ ይመጣል የተባለው በተለይ በዚህ መረጃ መሰረት ኢትዮጵያ ጦር ሰብቃ ወይም ደግሞ ተኩሳ በኃይል ሳይሆን ራሱ የቀይ ባህር አፋር ሕዝብ ከኢትዮጵያ ጋር መጠቃለል እንፈልጋለን ሲል በኤርትራ መንግስት ላይ አመፅ መጀመሩ ተሰምቷል። ይህንን ተከትሎ እንግዲህ እዛ አካባቢ ያሉ የአረብ ሀገራትም በኤርትራ ላይ ተስፋ እየቆረጡ መሆናቸውን የሚያሳይ ነው መረጃው። ኤርትራና ኢትዮጵያ እንግዲህ በጣም ውዝግብ ውስጥ መሆናቸው ይታወቃል። በተለይም ደግሞ የኤርትራ መንግስት ኢትዮጵያን በተለያየ መልኩ እየከሰሰ የሚገኝበት ሁኔታ እንዳለ በቅርቡ እንኳን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰጡት ምናልባትም 1 ሰዓት ከ54 ምናምን ደቂቃ ከ90 በላይ በፈጀው ደቂቃ የ interview ኣቸው የሰማነው ጉዳይ ነው። ኢትዮጵያን ሲራገሙ እንደነበር ሰምተናል። ይሄ ጉዳይ በጣም ብዙ የኢትዮጵያ ምሁራንን በተለይ interview ን በደንብ በጥሞና በማዳመጥ እንዲመረምሩት ሲያደርግ የቆየ አነጋጋሪ ጉዳይ ነበር። ያም ሆኖ ግን አሁን ወደ ኤርትራ በጣም አስገራሚ መረጃ ወጥቷል። ይህ መረጃ ምንድን ነው? የቀይ ባህር አፋሮች ወደ እናት አገራችን ወደ ኢትዮጵያ መጠቃለል እንፈልጋለን የሚል አዲስ ቁጣ የተሞላበት እንቅስቃሴ ወይም የነውጥ እርምጃ በኤርትራ መንግስት ተቋማትና በኤርትራ መንግስት አገልጋይ ሎሌዎች ላይ እርምጃ መጀመራቸውን የተነገረው። ይሄ ደግሞ የኤርትራ መንግስት በጣም እንዳስቆጣውና በተለይም በኤርትራ መንግስት ባለስልጣናት መካከል ውዝግብን የፈጠረ ጉዳይ እንደሆነ መረጃው ጠቁሟል ማለት ነው። እንግዲህ ከዚህ ጋር በተያያዘ እንግዲህ በጣም አስገራሚ የሚያስብለው አንዱ ጉዳይ አንደኛ የአፋር ህዝብ በኢትዮጵያዊነቱ የማይደራደርና ለዘመናት ምናልባትም ከ15ኛው ክፍለ ዘመን ጀምሮ ከዛም በፊት በተለይ ደግሞ በታሪክ የተጻፉትን ነው የምነግራችሁ። የአፋር ህዝብ በቀይ ባህር ቀጠና በኩል ወደ ኢትዮጵያ የሚመጡ ማናቸውንም አይነት ትንኮሳዎች፣ ጥቃቶች እንደዚሁም ሌሎቹን አደጋዎች ከመከላከል አንጻር ያለው ሚና በጣም ከፍተኛ ነው። ምንም እንኳን መሪዎች መጥተው በሄዱ ቁጥር የአፋር ህዝብ በተለይ ካለው ጂኦግራፊካዊ ወይም የመልክዓ ምድራዊ አቀማመጥና አካባቢ አየር ተጽዕኖ አንጻር በኢትዮጵያ ውስጥ ብዙም ታሪኩ እየተነገረለት ባይሆንም ማለት ነው ከዚህ ቀደም። አሁን ግን እንግዲህ በጣም የተነቃቃው የአፋር ህዝብ ከወደ እናት ሀገሩ ድሮም ወደማይደራደርባት ወደ ኢትዮጵያ መመለስ እንደሚፈልጉ ማስታወቃቸውን የተገለጸው። ከዚህ ጋር በተያያዘ ለምንድን ነው በኤርትራ ባለስልጣናት መካከል ውዝግብ የፈጠረው ከተባለ?
በተለይ ፕሬዝደንት ኢሳያስ አፈወርቂ የደቡባዊ ኤርትራ ግዛት ማለትም የኢትዮጵያ አፋር አጠቃላይ እስከ ቀይ ባህር ያለውን አካባቢ የሚይዘው የአፋር ሕዝብ እንደመሆኑ መጠን በደቡባዊ ኤርትራ እስከ አሰብ ባለው ጫፍ ድረስ አስተዳዳሪ የሆኑ ወይም ከዚህ ቀደምም ተሹሞ የነበሩ ባለስልጣናት ጭምር እየተጠሩ ምርመራ እየተደረገባቸው እንደሆነ የሚያሳይ መረጃ ወጥቷል። ይሄ ደግሞ ከምን አንጻር ነው ከተባለ ግማሾቹ የአፋር ተወላጅነት ያላቸው በመሆናቸው አውቃችሁ ነው ይህን ነገር እያፋፋማችሁ የሚል ጫና እየተደረገባቸው እንደሆነም ተሰምቷል። በሌላ በኩል ደግሞ የኤርትራ መንግስት በአብዛኛው በቀይ ባህር አፋሮች ላይ እስካሁን ሲፈጽም የነበረውን አጠቃላይ ግፍ አፋሮች አሁን ይሄ ጊዜ፣ ይሄ እድል፣ ይሄ አጋጣሚ ሊያመልጠን አይገባም በሚል ነፃነታችንን እንፈልጋለን፣ ወደ እናት ሀገራችን ኢትዮጵያ መመለስ እንፈልጋለን የሚል ትግል መጀመራቸው ነው የተገለጸው። ይህም የኢትዮጵያ መንግስት ከኤርትራ መንግስት ጋር ምንም አይነት የጦር ውዝግብ ውስጥ ወይም ወደ ጦርነት ሳይገባ በቀላሉ በድርድር አሊያም ደግሞ እነኚሁ ራሳቸው የቀይ ባህር አፋሮች በሚደረግላቸው ድጋፍ የአሰብ ወደብ በነፃ ወደ ኢትዮጵያ ሊመጣ የሚችልበት ሁኔታ እንዳለ የሚያመላክት ነው ይህ የትንተና መረጃ። በተለይም ደግሞ ይሄ ጥያቄ በኃይል የታገዘ መሆኑ በራሳቸው በዛው ቀይ ባህር አካባቢ አሰብን ጨምሮ በሚንቀሳቀሱ የአፋር ነፃ አውጪ ግንባሮች መደገፉ የበለጠ የኢትዮጵያን ፍትሐዊ ጥያቄና እንደዚሁም ደግሞ አካባቢው ላይ ያለው ሕዝብ የባለቤትነት መብት ስላለው የአካባቢው ሕዝብ ድምፅ እንዲደመጥ የሚጠይቀው የኢትዮጵያ የመብት ጥያቄ በዓለም አቀፍ ደረጃ ተቀባይነት እንዳገኘም ተገልጿል ማለት ነው። ይሄ እንግዲህ ለኢትዮጵያ ትልቅ ብስራት ነው። ምክንያቱም ራሱ የአካባቢው ሕዝብ ነፃ መውጣት እፈልጋለሁ፣ ወደ እናት ሀገሬ መመለስ እፈልጋለሁ የሚል ጥያቄ ካነሳ፣ ይህንንም ጥያቄ ደግሞ እንዲያነሳ ያደረገው መሰረታዊ ምክንያት ዝም ብሎ ፕሮፓጋንዳ አይደለም። አብዛኞቻችሁ እንግዲህ በዚህ ፕሮግራም ላይ የኢትዮጵያ ሕዝብና የኢትዮጵያን ብሔራዊ ጥቅም የሚያንጸባርቁ ቀጠናዊ፣ አህጉራዊና ዓለም አቀፋዊ strategic የሆኑ national interest ን የሚመለከቱ ጉዳዮችን ነው የምንዳስሰው። አሁንም እኛ የምናወራው ፕሮፓጋንዳ አይደለም፣ ተጨባጭ ነገር ነው። ለምንድን ነው የአፋር ሕዝብ በተለይ በቀይ ባህር አካባቢ ያለው የአፋር ሕዝብ ጥያቄ ያነሳው፣ በቃኝ ያለው የኤርትራ አገዛዝን ከተባለ እስካሁን ላለፉት 30 ምናምን ዓመታት ምንም አይነት የለማ ነገር የለውም። ህዝቡ መጠቀሚያ እንደሆነ፣ በተለይ ደግሞ ወደ ትምህርት ቤት የሚላኩ አፋሮች ቁጥር በጣም አናሳ መሆኑ፣ እንዳይማሩ የሚፈለግበት ምክንያት፣ አፋሮች ላይ የሚሰራው አሻጥር፣ ይህ ሁሉ የአፋር ህዝብ እንዲያምፅ እንዳደረገው መረጃው ይጠቁማል። ይሄ ደግሞ በተግባር የተረጋገጠ ነው። በቅርቡ እንኳን ሁለት ጎብኚዎች ወደ ኤርትራ ገብተው አይደለም አፋር ወደ ታች ወደ ደቡብ ቀይ ባህር ቀጠና አካባቢ ያሉ አፋሮችን ይቅርና በአስመራ ዙሪያ ያሉ ከተሞችንም ያሳየው የቱሪስቱ ቪዲዮ ኤርትራ አሁንም ኋላ ቀር ሀገር ሆና እንዳስቀራት ነው የኢሳያስ አፈወርቂ መንግስትን ያስተቸው። ስለዚህ ከዚህ አንጻር የቀይ ባህር ቀጠና ላይ ያሉ አፋሮች ያነሱት የመብት ጥያቄ በጣም ተገቢና እስካሁንም ምንም አይነት የልማት ተጠቃሚ አለመሆናቸውን የሚያሳዩ ተጨባጭ መረጃዎችን አስደግፈው ስለማቅረባቸውና የኢትዮጵያ መንግስትን በዚህ ላይ እንደገፋበት የተገለጸበት ሁኔታ ነው ያለው። ከዚህ አንጻር መገንዘቡ ተገቢ ነው ማለት ነው። ይሄ ትልቅ ብስራት ነው። ምክንያቱም ህዝቡ የራሱን መብት በራሱ የመወሰን መብት ካለው፣ በአካባቢው ላይ ያለው ህዝብ እኔ እየለማው አይደለም፣ ሲጀመር ፈልጌ አልመጣውም ወደዚህ፣ ስለዚህ ወደ እናት ኢትዮጵያ መመለስ እፈልጋለሁ ካለ ይሄንን ዓለም አቀፍ ተቋማትም የዓለም አቀፍ ሕግም እንደዚሁም ደግሞ ሌላ ኃያላን ሀገራትም የሚቀበሉት እውነታ እንደሆነ በቅርቡ ኢትዮጵያ በዓለም አቀፍ ተቋማት በተደረጉ ድርድሮችና ውይይቶች ላይ ባቀረበችው ምክረ ሀሳብም ሆነ የመደራደሪያ ነጥቦች ላይ የተንጸባረቀ ሀሳብ ነው። ተቀባይነት ማግኘቱን ተነግሯል ማለት ነው። ወደ ሁለተኛው መረጃ ስናልፍ ከዚሁ ጋር በተያያዘ ግብፅና ኤርትራ ሳውዲ አረቢያ የአደራድሪን ጥያቄ ይዘው ወደ ሳውዲ አረቢያ ማምራታቸውን የተገለጸው። ሳውዲ አረቢያ ያው ደጅ እየጸኑ ነው እየተባለ የሚገኝበት ሁኔታ ነው ያለው። ይሄ ከምን አንጻር ነው ከተባለ መረጃው በቀጥታ የግብፁ ጠቅላይ ሚኒስተር ሙስጠፋ ማድቡሊና የኤርትራው ፕሬዝደንት ኢሳያስ አፈወርቂ የሳውዲውን አልጋ ወራሽ ሙሐመድ ቢን ሰልማንን በቀጥታ በዚህ ጉዳይ ላይ እንዲገቡ የሚጠይቅ መረጃ ማሰራጨታቸው ነው የተገለጸው። ይሄም በምንድን ነው ከተባለ ሁለቱ አገራት በዲፕሎማሲው ረገድ በጣም ነጥብ እየጣሉ በመሆናቸውና በተለይም ኢትዮጵያ በቀይ ባህር ቀጠና ወሳኝ ሀገር እንድትሆንና በተለይ በዛ አካባቢ የምዕራባውያን interest ን ከማስጠበቅም ሆነ ዘላቂ የሆነ አጋር ሆና ልትቀጥል የምትችል አገር ተብላ በመመረጧ ምክንያት በኤርትራ መንግስትም ሆነ በግብፅ መንግስት ላይ ከፍተኛ ጫና እየተደረገባቸው እንደሆነ ይታወቃል። ከዚህም አንጻር ወደ ጦርነት ከምንገባ በቀጥታ ከኢትዮጵያ ጋር መደራደር ያስፈልጋል ሲሉም ሶስት መደራደሪያ ነጥቦችን የያዙ ሀሳቦች ስለማቅረባቸው ነው የተነገረው። የመጀመሪያው የታላቁ ህዳሴ ግድብን በሚመለከት ኤርትራም በዚህ ጉዳይ ውስጥ በተለይ በቀጠናው ሊመጣ በሚፈለገው ሰላም ላይ ተሳታፊ መሆን ይገባኛል። እኔም እንደ አንድ የቀጠናው ሀገር በግብፅና በኢትዮጵያ መካከል እንደዚሁም በሱዳን መካከል ባለው የናይል ተፋሰስ ሀገራት ውይይትና አጠቃላይ ውዝግብ ውስጥ የበኩሌን ድርሻ ማድረስ እፈልጋለሁ፣ በዚህም ተባባሪ መሆን እፈልጋለሁ ማለቷን የተገለጸው። በተመሳሳይ ግብፅ በታላቁ ህዳሴ ግድብ ዙሪያ በቀጥታ ከምዕራባውያን ሀገራት ጋር ከምንደራደር ከባለቤቷ ከኢትዮጵያና ከኛ ጋር ከባለ ጉዳዮቹ ጋር አብረን መነጋገር ያስፈልጋል የሚል ሀሳብ ስለማቅረባቸው ነው የተነገረው። በቀይ ባህር ጉዳይ ላይ ሁለቱ ሀገራት የተለያየ ሀሳብ ማንጸባረቃቸው ነው የተነገረው። አንደኛው ሀሳብ በግብፅ በኩል የቀረበው ኤርትራን እንደ መስዋዕት በግ የማቅረብ ጉዳይም ወይም አጀንዳም እንደሆነ በኤርትራውያን ባለስልጣናት በኩል የተሰማ ሮሮ እንዳለም ተገልጿል። ይሄም ምንድን ነው? ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ ከግብፅ ጋር የምትስማማ ከሆነ፣ በተለይ ባለጉዳይ ነን ብለን የምናምነው እኛ ሶስቱ ሀገራት ከተስማማን፣ ኢትዮጵያ ወደ ቀይ ባህር የምታደርገውን ጉዞ ግብፅ እንደምትደግፍ ከዚህ ቀደም በተደጋጋሚ መግለጿ ይታወቃል። እንግዲህ ጠቅላይ ሚኒስትሩም ይህንን ጉዳይ በሚመለከት ኢትዮጵያና ግብፅ መካከል በታላቁ የህዳሴ ግድብ ዙሪያ ስምምነት የሚደረግ ከሆነ ግብፅ በማንኛውም ሁኔታ በኢትዮጵያ የቀይ ባህር ጉዞና የባህር በር ማግኘት አጀንዳ ላይ ደጋፊ ከመሆን አንጻር እንጂ ተቃዋሚ ሆና እንደማትቀርብና ሌላ ምንም አይነት ጫና እንደማታሳድር፣ በኢትዮጵያ በኩልም የሚቀርቡ ቅድመ ሁኔታዎችን እንደምታሟላና እንደምትቀበል መግለጻቸውን ተሰምቷል ማለት ነው። በአንጻሩ በኤርትራ በኩል የቀይ ባህርን ጉዳይ ግብፅ እንዳለችው ሳይሆን የሳውዲ አረቢያ መንግስት በቀጥታ ከኢትዮጵያ ልዑክ ጋር እንዲያደራድርና ከኢትዮጵያ መንግስት ጋር በሚደረስ ስምምነት መሰረት ለንግድ እንዲጠቀሙ የሚፈቅድ ሀሳብ ወይም ኢትዮጵያ በአሰብ ወደብ ዙሪያ የንግድ አገልግሎትን ወይም ለንግድ አገልግሎት ብቻ የምትጠቀምበት ሁኔታን በነፃነት ለመፍቀድ እንደሚፈልግና የባህር ኃይል ግን በዛ አካባቢ ማስፈር እንደማይገባ ወይም ይህንን እንደማይቀበል፣ እንዲሁም በዚህ ዙሪያ ደግሞ ሳውዲ አረቢያም እንድትደግፈው የሚጠይቅ ሀሳብ ማቅረቡ ነው የተነገረው። ሌላኛው በቀጠናዊ ጉዳይን በሚመለከት በተለይ በቀጠናዊ ጸጥታና ደህንነት ዙሪያ የኤርትራ መንግስት እንግዲህ አሁንም ለአሜሪካ ያቀረበው፣ በተለይ ለአሜሪካ መንግስት እና ለፕሬዝደንት ዶናልድ ትራምፕ በተናጠል ያቀረበው ጥያቄ ውድቅ መደረጉ ተሰምቷል። ይሄም ከምን angle ነው ከተባለ ትላንትናና ከትላንት በስቲያ እየወጡ በነበሩ መረጃዎች የኤርትራ መንግስት ከአሜሪካ መንግስት ጋር በተለይ ደግሞ ከፕሬዝደንት ዶናልድ ትራምፕ አስተዳደር ጋር የጠበቀ ግንኙነት ለመፍጠር ፍላጎት እንዳለውና በተለይ ከዚህ ቀደም ኤርትራ የነበራትን ከአሜሪካም ሆነ ከምዕራባዊ ዓለም ጋር ያላትን ግንኙነት የማደስ ፍላጎት እንዳለው የሚገልጽ መረጃ ወጥቶ ነበር። ፕሬዝዳንቱም ባደረጉት ቃለ ምልልስ ላይ ይህንን አንጸባርቀው ነበር። ይሁንና ግን ትላንትና የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ ጋር ባደረጉት ውይይት ኢትዮጵያ በቀጠናው በተለይም የአሜሪካም የምዕራባዊ ዓለምም ወሳኝ አጋር መሆኗ የተረጋገጠና በዘላቂነትም ከኢትዮጵያ መንግስት ጋር መስራት የሚፈልጉ እንደሆነ ማረጋገጣቸውን የተገለጸው። ይህም ለኤርትራ መንግስት ትልቅ የሆነ ድባቅ መመታት ተደርጎ ተወስዷል። ምክንያቱም የኤርትራ መንግስት ያቀረበው ጥያቄ ሙሉ በሙሉ ተቀባይነት አለማግኘቱ ብቻ ሳይሆን በኤርትራ አዲስ ስርዓት እንዲመጣ በአሜሪካም ሆነ በአውሮፓ ህብረት በእስራኤልም ጭምር እንደሚፈለግ የሚያረጋግጥ መረጃም እንዳለና በዚህም ላይ ከጠቅላይ ሚኒስትሩ ጋር ውይይት ስለመደረጉ የወጡ መረጃዎች አመላክተዋል ማለት ነው። በእርግጥ እነኚህ መረጃዎች ምን ያህል እውነት ናቸው የሚለው ጉዳይ በኢትዮጵያ በጠቅላይ ሚኒስትር ጽህፈት ቤት በኩል የሚጠበቅ መግለጫ ይኖራል ማለት ነው። ይህንን መግለጫ ተከትሎ እንግዲህ ጉዳዩ ይፋ የሚሆን ይሆናል ማለት ነው። ነገር ግን ለአሁን ይሄ መረጃ መውጣቱን አካፍለናቸዋል ማለት ነው። ከዚህ ጋር በተያያዘ እንግዲህ የሳውዲ አረቢያ መንግስት እስካሁን ምላሽ አልሰጠም ነው የተባለው። ይሁንና ግን ጥያቄው በገሃድ ነው የቀረበው። በተለይም ደግሞ የሳውዲ አረቢያ መንግስትም ኤርትራ ከሁቲዎች ጋር የምታደርገውን ግንኙነት እንዳልደገፈውና እንዳልወደደውም የተገለጸበት ሁኔታ አለ። ነገር ግን በሌላ መረጃ ኢራንና ሳውዲ አረቢያ በፈጠሩት አዲስ በተለይ ሰላማዊ ግንኙነት ለመፍጠር በደረሱ ስምምነት መሰረት እንግዲህ ከዚህ ቀደም የኢራኑ ጠቅላይ ሚኒስተር ወደ ሳውዲ አረቢያ አምርተው ከሳውዲው አልጋወራሽ ንጉስ ቢን ሰልማን ጋር ውይይት ማድረጋቸው ይታወቃል። እንደዚሁም ደግሞ የሳውዲ አረቢያም ልዑክ ቡድን በኢራን ጉብኝት አድርገው ከኢራን አቻዎቻቸው ጋር ንግግር አድርገው በተለይ በቀጠናዊ ጉዳዮችና በዓለም አቀፍ ጉዳዮች ዙሪያ እንደዚሁም የሳውዲንም ጥቅም ማስጠበቅ የኢራንንም ጥቅም ማስጠበቅ በሚቻልባቸው ጉዳዮች ዙሪያ አውርተው እንደነበር ወይም ተወያይተው እንደነበር ይታወቃል። ይሄም ሆኖ ሳውዲ አረቢያ ከዚህ ቀደም በሁቲዎች ላይ ስታደርግ የነበረውን ዘመቻ አሁን ብትገታውም በአሜሪካና በእስራኤል በኩል የቀረበባት ባለው ጫናና እንደዚሁም ደግሞ የአብርሃም የሰላም ስምምነት ፈራሚ አገር እንደመሆኗ መጠን በቀጣይ ኤርትራም በዚህ ቀጠና ላይ የምትፈጥረውን ጫናና በተለይ ኤርትራ ጸብ አጫሪና ተንኳሽ የሚል ስያሜ የተሰጣት አገርና ወይም በመሪዋ ምክንያት የተፈረጀች በመሆኗ ምክንያት ሳውዲ አረቢያ ይህንን ሁኔታ እንዲቀየር እንደምትፈልግ የሚያሳይ መረጃ ወጥቷል። እንግዲህ ከዚህ ቀደም በተደጋጋሚ ስንገልጽ እንደነበረው በኢትዮጵያና በኤርትራ መንግስት መካከል በተለይም የቀይ ባህር ቀጠናና የአሰብ ወደብን እንደዚሁም የባህር በር የማግኘት ጉዳይን በሚመለከት በተባበሩት አረብ ኤምሬትስም እንደዚሁም በሳውዲ አረቢያም ውይይት ለማድረግ ሙከራ ተደርጎ እንደነበር ይታወቃል። በተለይም በሳውዲ አረቢያም በኢትዮጵያና በኤርትራ መንግስት ልዑካን ቡድኖች መካከል በተደረገው ውይይት መሰረት የአጀንዳ ልየታ ተደርጎ በተወሰኑ ጉዳዮች ላይ ተወያይተው ወደ ሀገራቸው የተመለሱበት ሁኔታ ነው ያለው። በቀጣይም ይሄ ድርድር ሊቀጥል የሚችልበት ሁኔታ እንዳለ ተገልጿል። ይሁንና ግን የድርድሩ ውጤት እንደሚጠበቀው positive ሊሆንም ላይሆንም ይችላል የሚል አጠራጣሪ ሁኔታ እንዳለም ተገልጿል ማለት ነው። በአጠቃላይ ለአሁን ግን ኤርትራና ግብፅ ለሳውዲ አረቢያ መንግስት ከኢትዮጵያ መንግስት ጋር እንዲያደራድራቸው ጥያቄ ማቅረባቸው መገለጹ ለኢትዮጵያ ትልቅ የዲፕሎማሲ ድል እንደሆነ ተገልጿል። ይሄም ኢትዮጵያ በዲፕሎማሲው ረገድ በቀጠናው ላይ በምዕራቡም በምስራቁም ብሎክ ተቀባይነት ያላት አገር መሆኗን የሚያሳይ ጫና እየፈጠረች እንዳለችም እንደዚሁም ደግሞ በየጊዜው እያስቃኘናቸው ያለናቸው ሁኔታዎች በተለይ ደግሞ እያካፈልናቸው ያሉ መረጃዎች የሚያሳዩት ኢትዮጵያ ተቀባይነቷም እንደዚሁም የኃይል ሚዛኗም በጣም እየጨመረና ወደ ኢትዮጵያ እያማዘነ የመጣበት ሁኔታን የሚያመላክት እንደሆነም በዚህ መረጃ ተመላክቷል ማለት ነው። ይህንን እንግዲህ በቀጣይ በኢትዮጵያ መንግስት በኩልም በሚሰጡ መግለጫዎችና በሚወጡ መረጃዎች ላይ ተንተርሰን እውነታነቱን የምናረጋግጥ ይሆናል። ለአሁን ግን ይሄ መረጃ በዚህ መልኩ ወጥቷል ማለት ነው። በተለይ የሁለቱ ሀገር ባለስልጣናት ከኢትዮጵያ ጋር አሁን ሰጣ ገባ ውስጥ ከመግባት በድርድር ነገሮችን መቋጨት እና ብሔራዊ ጥቅማቸውን ማስጠበቅ ላይ focus አድርገው መስራት እንዳለባቸው መተማመናቸው የተገለጸ ሲሆን፣ ነገር ግን የኤርትራ መንግስት በተለይ በቀይ ባህር ዙሪያ ምንም አይነት ቅድመ ሁኔታ ሳያቀርብ ለኢትዮጵያ የባህር በር ሊሰጥ የሚችልበት ሁኔታ ጫና እየተደረገበት በመሆኑ ከግብፅ ጋር በራሱ ውዝግብ ውስጥ የገባበት ሁኔታም እንዳለ በሌላ በኩል እየተነገረ ነው ማለት ነው። ይሄን ካልን በኋላ ወደ እስራኤል ስንሄድ በዚሁ በቀይ ባህር ቀጠና አዲስና አነጋጋሪ መረጃ ወጥቷል። ይህ መረጃ ምንድን ነው? የእስራኤል ባህር ኃይል በቀይ ባህር ቀጠና አዲስ የባህር ሰፈር ሊገነባ ወይም ሊመሰርት መሆኑ ታውቋል። ይሄ ደግሞ የሚሆነው መቼ ነው ከተባለ ኢትዮጵያ የባህር በር ከማግኘቷ ጋር ተያይዞ ይፋ የሚደረግ ይሆናልም ነው የተባለው። ይሄ እንግዲህ ምን ያህል ኢትዮጵያ የባህር በር ለማግኘት እየተቃረበች እንዳለ የሚያሳይ ነው። ብዙዎቻችሁ ይህንን ጉዳይ ስንናገር በተለይ የሆነ አገርን interest እየገፋችሁ ነው፣ ያልተጨበጠ መረጃ ነው የምታቀርቡት ምናምን የሚል ትችት ልታቀርቡ ትችላላችሁ። እያቀረባችሁም ነበር። ችግር የለውም። ትችት ማቅረቡ እንደ ሚዲያ የምንቀበለውና ምክንያቱም ሰዎች ነን፣ የምናቀርበው መረጃ ላይ የተወሰኑ ላይመቻችሁ የሚችል ነገር ሊኖር ይችላል። ነገር ግን እንደ ሚዲያ ኃላፊነት እንዳለብንም መርሳት የለባችሁም። በተጨማሪ ደግሞ ይሄ ጉዳይ የብሔራዊ ጥቅም ጉዳይ ነው። ስለዚህ ከማንም ሀገር ጋር በተያያዘ የምናነሳው ጉዳይ በመጀመሪያ ደረጃ የኢትዮጵያ ብሔራዊ ጥቅምን ያማከለ መሆን እንዳለበት መገንዘብ ያስፈልጋል። ሁለተኛ ደግሞ ይሄ ጉዳይ ዓለም አቀፍ የዜና አውታሮችም ያሰራጩት መረጃ ነው። በእርግጥ ብዙዎቻችን ያው መረጃዎቹን በተለያየ ምክንያት access ላናረጋቸው እንችላለን። እኛ አሁን ይህንን እያቀረብንላችሁ ያለ ነው መረጃውን ማለት ነው። ስለዚህ በዛ አግባብ ብትረዱና የመረጃውን ፍትሐዊነት ከሚዲያ ተቋማቱ ወይም ከተለያዩ ምንጮች cross check ብታደርጉ ደግሞ የበለጠ መረጃውን ጠቃሚ እንደሆነ የምትረዱበት ሁኔታ ሊፈጠር እንደሚችል መግለጽ እፈልጋለሁ። እንግዲህ ከዚህ አሁን ከነገርኳችሁ የአዲሱ የእስራኤል የባህር ኃይል ሰፈር፣ በተለይ ጦር ሰፈር በምስራቅ አፍሪካ በተለይም በቀይ ባህር ዙሪያ እንደሚገነባ የወጣው መረጃ በጣም አነጋጋሪ ሆኗል። ይሄ በጣም በድብቅ leak ያደረገ መረጃ የኢትዮጵያ የባህር በር ማግኘትን የሚያፋጥንም ነው ተብሏል። ምክንያቱም ቀደም ሲል እንደጠቆምናችሁ በቀይ ባህር ዙሪያ ሁቲዎች ከሰሞኑ እንኳን በጣም ተደጋጋሚ ጥቃቶችን በተለያዩ ሀገራት መርከቦች ላይ እየፈጸሙ ነው የሚገኘው። በተለይ የአሜሪካና የእስራኤል መርከቦች፣ የግሪክም በዚህ ጥቃት ሰለባ መሆናቸው ይታወቃል። ከሁሉም በላይ ግን የእስራኤልና የአውሮፓ ሀገራት መርከቦች ለዚህ ጥቃት በጣም ዋነኛ target ሆነው ተመርጠዋል ነው የተባለው። ከዚህም አንጻር እስራኤል በቀጠናው ያለውን የጸጥታና ደህንነት ሁኔታ ለማረጋገጥ ከኢትዮጵያ ጋር በቅርበትና በጥብቅ መቆራኘትና አብራ መስራት ትፈልጋለች። ይህንን ደግሞ በስምምነትም ማረጋገጣቸው ይታወቃል። ከዚህ ቀደም ባደረስናችሁ መረጃ መሰረት ኢትዮጵያና እስራኤል የተፈራረሙት ያው ስምምነት እንዳለ ተገልጿል። ያንን በእርግጥ መንግስት አሁን እስካሁን ይፋ አላረገውም። ምክንያቱም ነገሮች ባሉበት ሁኔታ ስለማይቀጥሉ በቀጣይ እንግዲህ ኢትዮጵያ ያላትን ብሔራዊ ጥቅም ባስጠበቀ መልኩ ሁኔታዎች ሲመቻቹ ልትገልጽ የምችልበት ሁኔታ እንዳለ ተገልጿል። ያንንም አድርሰናቸዋል። ስለዚህ ከዚህ አንጻር እንግዲህ እስራኤል በቀይ ባህር ቀጠና በተለይ በአሰብ ወደብ አካባቢ አዲስ የጦር ሰፈር ልትገነባ የምትችልበት ሁኔታ እንዳለ የተገለጸበት ሁኔታ ነው ያለው። በአንጻሩ የአሰብ ወደብ የኢትዮጵያ ሊሆን የሚችልበት አጋጣሚ ወይም ሁኔታ በጣም እድሉ እየሰፋ የመጣበት ሁኔታ እንዳለም ከዚህ መረዳት እንደሚቻል በመረጃው ተጠቁመዋል ማለት ነው። ይህም ለኢትዮጵያ ትልቅ አቅምን የሚፈጥር ትልቅ የብስራት ዜና ነው። ምክንያቱም እስራኤል ባላት የ military አቅም፣ እስራኤል ባላት የተጽዕኖ ፈጣሪነት፣ እስራኤል ማለት አሜሪካ እንደሆነች በቅርቡ እንኳን እያየን ነው። አሁንም እንኳን ኢራንና እስራኤል መካከል ባለው ውዝግብ ምክንያት አሜሪካ አስፈላጊ ከሆነ ድጋሚ የኢራንን የኒኩለር ተቋማት እንደዚሁም ሌሎች strategic የሆኑ የጦር ሰፈሮቿን ልንመታ የምንችልበት ሁኔታ አለ፣ የሚያግደን ነገር የለም ሲሉ ፕሬዝደንት ዶናልድ ትራምፕ መግለጫ መስጠታቸው ይታወቃል። So ይሄ ምንድን ነው የሚያሳየው? ከእስራኤል የብሔራዊ ጥቅም ጋር የተገናኘ ወይም ከእስራኤል ፍላጎት ጋር በተገናኘ በተቃራኒ የሚቆም፣ በተለይ አቅሙ በእስራኤልና በአሜሪካ ደረጃ ላይ ያልደረሰ ማንኛውም ሀገር የጥቃቱ ሰለባ ሊሆን እንደሚችል ፍንትው አድርጎ የሚያሳይ ጉዳይ ነው ያለው። ምክንያቱም የምንረዳው reality ውን ስለሆነ ማለት ነው። በእርግጥ ዓለም ላይ ብዙ ሰዎች እንግዲህ የተለያየ ተቃርኖ ያላቸው ሀሳቦችን የሚያቀርቡባቸው የ idealist and realist የሚባሉ theory ዎች አሉ። Realist ኦች እውነታው የገሃዱን ዓለም ተጨባጭ እውነታ በመሬት ላይ ያለውን ነገር መሰረት አድርገው የሚከራከሩ ሲሆኑ፣ idealist ኦች ደግሞ ዓለምን በጣም የተሻለች ለማድረግ ከዚህ የተሻለ ሌላ አማራጭ፣ ማለትም ዓለም በሌላ መልኩ ልትቃኝ የምትችልበትን ሀሳባዊ ወይም በምናባዊ ያለን ነገር የሚያንጸባርቁበትን የ theory ክፍል በብዛት መነሻ አድርገው የሚከራከሩበት ሁኔታ አለ። ስለዚህ እዚህ ጋር መረዳት ያለብን ምናባዊ ነገር ወይም theoretically አይደለም፣ በተጨባጭ ምንድን ነው እየሆነ ያለው? ምክንያቱም ዓለም አቀፍ ሕግ አለ፣ ይታወቃል። ነገር ግን እስራኤል በዓለም አቀፍ ሕግ አሁን እየተገዛች ነው። ዓለም ሌሎቹስ ሀገራት በዓለም አቀፍ ሕግ እየተገዙ ነው? ራሷ ኤርትራ ራሱ በዓለም አቀፍ ሕግ እየተገዛች ነው? አይደለም። ስለዚህ አንዳንድ ጊዜ ነባራዊ ሁኔታን መገንዘብ፣ reality ውን መረዳት፣ አሁን ላይ በተጨባጭ መሬት ላይ ያለው እውነታ ምንድን ነው የሚለውን መገንዘብ ያስፈልጋል። ከዚህ አንጻር እስራኤል ወደ ቀይ ባህር ቀጠና የምትመጣው የራሷን ብሔራዊ ጥቅም ለማስጠበቅ ቢሆንም በተመሳሳይ ግን በጥምረት ከኢትዮጵያ ጋር መስራቷ ለኢትዮጵያ በጣም ትልቅ አቅም ይፈጥራል። ምክንያቱም እንደ ኢትዮጵያ ብሔራዊ ጥቅማችን ቀዳሚ ትኩረት የምንሰጠው ጉዳይ መሆን አለበት። ከዛም አንጻር የኢትዮጵያንም የቀጠናውንም ሰላም ለማስጠበቅ እንደዚሁም ደግሞ እንደ እስራኤል ያሉ ሳውዲ አረቢያንም ጨምሮ የተባበሩት አረብ ኤምሬትም እንደዚሁም ሌሎቹም ሱዳንም ኤርትራም ሆነች ግብፅም ቢሆኑ በትብብር ሰላማዊ ሆነው መስራት የሚችሉ ከሆነ የቀጠናውን አጠቃላይ ሀገራት ጥቅም ለማስጠበቅ በትብብር መስራቱ ክፋት የለው። ዋናው ነጥብ ግን ምንድን ነው? ኢትዮጵያ የጋራችን፣ ኤርትራ ውስጥ ያለው ሀብትና ወይም ከኢትዮጵያ የተወሰደው ነገር ደግሞ የግል ብቻ የሚለው አስተሳሰብ ግን የሚያስኬድ አይደለም። ምክንያቱም ኢትዮጵያ በቅርቡ እንኳን በወጣ ስታስቲክስ ሪፖርት መሰረት የኢትዮጵያ ሕዝብ ቁጥር ወደ 135.123 ሚሊዮን ደርሷል። ይሄ ማለት ምን ማለት ነው?
ይሄን የሚያክል ገበያ ለቀጠናው ሀገራት ክፍት ነው የሚጠቀሙበት ከሆነ። ነገር ግን በዚህ ገበያ ተጠቃሚ ሆኖ የራስን ሕዝብ አቅም፣ የሀገርንም አቅም፣ የራስን ሕዝብ የኢኮኖሚ ደረጃ ከማሳደግ ይልቅ በተለይ እንደ ኢሳያስ አፈወርቂ ያሉ መሪዎች በስጋት የመመልከት ፖሊሲን ነው የመረጡት ወይም አካሄድን ነው ምርጫቸው ያደረጉት። እንደውም ኢትዮጵያን እንደ ትልቅ አጋርና እንደ ትልቅ የኤርትራም ሆነ የቀጠናው ሀገር አጋር ሀገር፣ ጠቃሚ ሀገር አድርጎ ከማሰብ ይልቅ ኢትዮጵያ ያላትን መልካም ነገር ወደ ማጠልሸትና ወደ ማጥፋት፣ የሀገሪቱ ውስጥ ያለውን የጸጥታና የደህንነት ሁኔታም የማወክ ሁኔታ ውስጥ ነው የገቡት። ይህንን በተለያየ መልኩ አጀንዳ ሰጥተው ምን እያደረጉ እንደሆነ ኢትዮጵያ ውስጥ ይታወቃል። ከዚህ አንጻር የቀጠናውን ሰላምም ለማስጠበቅ፣ ምክንያቱም ቀደም ሲል እንደገለጽንላችሁ በአንድም ሆነ በሌላ መልኩ በምስራቅ አፍሪካ ቀንድ ቀጠና የአንዱ ሀገር ውስጥ የጸጥታ ስጋት ወይም የጸጥታ መደፍረስ በሌላኛው ሀገር ውስጥ ከፍተኛ ተጽዕኖ የሚፈጥር ጉዳይ ስለሆነ እነኚህ ሀገራት ተባብረው ካልሰሩ፣ ሰላም ፈጥረው በመግባባት አንዱ ከሌላው ጋር የተመጋገበ የሆነ የኢኮኖሚና አጠቃላይ ጂኦ ስትራቴጂካዊ የሆኑ ቀጠናዊ አጀንዳዎችን ቀርጸው መስራት የማይችሉ ከሆነ ተባብረው ነገሩ ወደ ሌላ ነው የሚያመራው። ይሄ የሚሆን ከሆነ ደግሞ የቀጠናው ሀገራት ያላቸው አቅም ይታያል ወይም ይታወቃል። ሶማሊያም ትታወቃለች፣ ኤርትራም ትታወቃለች። በተመሳሳይ የኢትዮጵያም አቅም ይታወቃል። So ከዚህ አንጻር ማን ተጎጂ ሊሆን ይችላል የሚለው ጉዳይ ግልጽ ነው። So ይሄ ከመምጣቱ በፊት አካሄድን ማስተካከል ተገቢ ነው። ከረፈደ ምንም ነገሮች ላይለወጡ የሚችሉበት ሁኔታ ሊፈጠር ስለሚችል ማለት ነው። ምክንያቱም ይህን የምላችሁ ከምን አንጻር ነው? አንደኛ ለምሳሌ ወደ ጦርነት እንኳን ይገባ ቢባል ጦርነቱን የሚጀምረው አካል ይወስናል። ኤርትራ ለጦርነት እየተዘጋጀች ነው በኢትዮጵያ ላይ። ልክ በዚህ መልኩ ጦርነቱን ከጀመረች በኋላ ላቁም ብትል አይሆንም። ምክንያቱም ጉዳት ካደረሱ በኋላ ጉንጫ አይደለም የሚስሙት፣ ህዝብ ነው የሚገድሉት። ከተተኮሰ በኋላ አይተኩሱብኝ ወይም ልጎዳ አይገባኝም የሚል ለቅሶ አይሰራም። So ነገሮች ከመበላሸታቸው በፊት ቀጠናዊ የሆነ ትብብር መፍጠር በሚቻልባቸው በሰጥቶ መቀበል፣ በሰላማዊ ድርድር የማመንን የፖለቲካ አስተሳሰብ ወደፊት ማምጣት፣ ወደ ጠረጴዛው ማምጣት በተለይ በአፍሪካ ቀንድ ቀጠና ባሉ ሀገራት ተቀዳሚ ትኩረት ሊሰጠውና ሊደገፍ የሚገባው የሰላም የዲፕሎማሲ ሀሳብ ነው። ነገር ግን ይሄ ነገር በእርግጥ ይሆናል ስንል የቀጠናው ሀገራትን መሪዎች ባህሪያዊ ተክለሰውነት ወይም personality ማየት ያስፈልጋል። በተለይ በባህሪ ደረጃ አንዳንድ ሀገራት የሚመሯቸው መሪዎች አበላሽተዋቸዋል። ለምሳሌ ኤርትራ በዚህ ተጠቃሽ ነች። ምክንያቱም ኢትዮጵያና ኤርትራ ቢተባበሩ የኤርትራም ሆነ የኢትዮጵያ ወንድማማች ሕዝብ ምን ያህል ሊያድግ እንደሚችል በበርካታ ምሁራን የተለያዩ የጥናት ሪፖርቶች ቀርበዋል። ምንም እንኳን ጆሮ ዳባ ልበስ የሚል ሰሚነት ያጡ ቢሆኑም ማለት ነው። ስለዚህ ከዚህ አንጻር አሁን እስራኤልን የመሰሉ አቅም ያላቸው ሀገራት፣ የተባበሩት አረብ ኤምሬትን የመሰሉ አቅም ያላቸው ሀገራት፣ ሳውዲ አረቢያንም ጨምሮ ወደዚህ የአፍሪካ ቀጠና ሲመጡ የሚፈልጉት አገር አንድ ተስፋ ያለው፣ ሁለት አቅም ያለው የማደግ ያለው፣ ሶስተኛ ነገር ገበያ ይፈልጋሉ እነኛ ሀገራት። ምክንያቱም የተፈጥሮ ሀብታቸው ነዳጃቸው እኮ ዘላለም የሚቀጥል አይደለም፣ እያለቀባቸው ነው። So በትብብር መስራት የሚፈልጉት እንደ ኢትዮጵያ አቅም ካለው አገር ጋር ነው። በቀጠናው ላይ ደግሞ የማይታበይ ወይም ሊዋሽ የማይችል ወይም ሊደበቅ የማይችል ሀቅ ምንድን ነው? ኢትዮጵያ አቅም ያላት ሀገር ነች። በምስራቅ አፍሪካ ቀጠና በጣም ግዙፍም ትልቅ ኢኮኖሚም ያላት ሀገር የምትባለው፣ in terms of military ም ጠንካራ አቅም አላት የምትባለው ኢትዮጵያ ነች። በኢኮኖሚም ብናየው ኢትዮጵያ ሰፊ ገበያ ነው። GDP ውን ማየት ይቻላል። በቀጠናው ካሉ ሀገራት አንጻር እንኳን ብንመዝን፣ በእርግጥ የማይሆን ቢሆንም ማለት ነው፣ የኢትዮጵያን GDP ወይም ጠቅላላ ሀገራዊ ምርት እኮ ከኤርትራም ከሶማሊያም ጋር ከጅቡቲም ጋር ተደምሮ እኮ አይገናኝም። የኢትዮጵያ ጠቅላላ ዓመታዊ ምርት እኮ በጣም ከፍተኛ ነው። እነኚህ የቀጠናው ሀገራት ተደምሮ እኮ ይበልጣቸዋል፣ በተለይ አሁን የጠቀስኳቸው ሀገራት። ከዚህ አንጻር ትብብሩ ነው የሚያዋጣው። ይሄንን ይፈልጉታል እነኚህ ሀገራት። ተመራጭም የምትሆነው ኢትዮጵያ ነች። So ዝም ብሎ ነው የሚሆነው ማለት ነው የነ ኤርትራ ክስና ውንጀላ። ይሄ የሚሆነው ስጋት ስላለ ካልሆነ በስተቀር አሁን ኢትዮጵያ ያላት ወቅታዊ አቋም ከነ ኤርትራ ጋርና ከነ ጅቡቲ ከነ ሶማሊያ ጋር የሚወዳደር አይደለም። ይሄ fact ነው። So ይሄንን አቅም አብሮ በመጠቀም አብሮ ለማደግ ጥቅም ላይ እንዲውል ማድረግ ነው እንጂ ኢትዮጵያን በማንቋሸሽ፣ የኢትዮጵያን መንግስት በመስደብ ወይም በማሳነስ አሁን ያለውን ተጨባጭ ሁኔታና ኢትዮጵያ እያደረገች ያለውን የእድገት ግስጋሴ የሚገታ ሊሆን አይችልም። ምክንያቱም ከወሬ ይልቅ ተግባር ስለሚበልጥ፣ ውሃ ስለሚያነሳ ማለት ነው። So እንደ አጠቃላይ እነኚህ ሀገራት ወደዚህ ቀጠና ሲመጡ ኢትዮጵያን ሊመርጡ የሚችሉበት በርካታ ምክንያቶች አሉ። የመጀመሪያው አራተኛዋ የዲፕሎማት ከተማ ነች። እንደ ዓለምም ኢትዮጵያ እንደ ሀገርም አራተኛዋ የዲፕሎማት መቀመጫ ከተማ ነች። እንደዚሁም ደግሞ የአፍሪካ ህብረት አዲስ አበባ ነው ያለው። ኢትዮጵያ በቀጠናው ትልቅ አቅም ያላት ሀገር ነች። ኢኮኖሚዋን በጣም ትልቅ ነው። ብዙ መስጠትና ብዙ መቀበል የምትችል ሀገር ነች። የጦር ኃይሏ ወይም የ military አቅሟም እንደ አጠቃላይ ካየነው በጣም ጠንካራ ነው። እንደውም በጣም አስገራሚው ነገር ብዙዎቻችን በዚህ ዙሪያ ያለን ግንዛቤ ትንሽ የተዛባ ነው። በእርግጥ ሁሉም ሰው እንደዚህ ነው ማለት ባልችልም ማለት ነው። ለምንድን ነው ካላችሁ በመከላከያ ሰራዊታችን በኩል የሆኑ ግጭቶች በበዙ ቁጥር የመከላከያ ሰራዊቱ ሲሳተፍ አቅሙ እንደተዳከመ ብቻ የምናስብ ሰዎች አለን። የኢትዮጵያ መከላከያ ሰራዊት አመናችሁም አላመናችሁም በአፍሪካ አሁን ላይ ተፈትኖ ያለፈ አቅም ያለው ሰራዊት ነው። ምክንያቱም ዝም ብሎ እጁን አጣጥፎ ተቀምጦ የጦርነት ጊዜ እስኪመጣ ብቻ እስኪከሰት የሚጠብቅ ሰራዊት አይደለም። አቅሙ የተፈተሸ፣ በብዙ እሳት ውስጥ አልፎ አቅሙን ያደራጀ ሰራዊት ነው። ችግሮችን የማለፍ አቅም፣ ስጋቶችን የመቀነስ ወይም ግጭቶች ሲፈጠሩ ግጭቶችን handle የሚያደርግበትና የመከላከል እንደዚሁም የመቆጣጠር አቅሙ ምን ያህል ተፈትኖ አልፏል የሚለው ጉዳይም አንዱ criteria ነው። ይሄ ዓለም አቀፍ እውነታ ነው። ከዚህ አንጻር እነኚህ እስራኤልን የመሰሉ እንደ ተባበሩት አረብ ኤምሬት፣ ሳውዲ አረቢያም፣ የአውሮፓ ህብረትም አሜሪካንም ብናይ ከኢትዮጵያ ውጪ አሁን ላይ ምስራቅ አፍሪካ ላይ የሚያዋጣቸው ሀገር የለም። በምንም መልኩ ደግሞ በየትኛውም criteria እነኚህ የምስራቅ አፍሪካ ሀገራት ከኢትዮጵያ ጋር ቢወዳደሩ እኩል ሊሆኑ አይችሉም። አንዳንዴ እውነትን መቀበል እኮ ጥሩ ነው። የ shame የሚባል ነገር አለ። የሌለህን አቅም አምጥተህ ሶማሊያ የምትባለው ለራሷ በአራት ተከፍላ የተለያየ ግጭቶች እያስተናገደች፣ አልሸባብን የመሰሉ ቡድኖች የማዕከላዊ መንግስቱን እየተገዳደሩና መሀል ሶማሌ ሞቃዲሾ ከተማ መንግስት ያለበት የ central government ኡ ባለበት መሀል ሞቃዲሾ መጥቶ የፈለገውን ነገር አድርጎ እየወጣ በየትኛው መስፈርት ነው ከኢትዮጵያ ጋር ተወዳድራ ኢትዮጵያ ልታሸንፍ የምትችለው? በተመሳሳይ ኤርትራ በየትኛው አቅሟ ነው እውነት የኢትዮጵያን አቅም ልትገዳደር የምትችለው? ምናልባት በሌላ ሻጥር ኢትዮጵያ በሌላ ተጽዕኖ ውስጥ ወድቃ እንድትሸነፍ ካልተደረገ በስተቀር በምንም መልኩ የኤርትራ አቅምና የኢትዮጵያ አቅም ሊገዳደር የሚችል ወይም እኩል ሊሆን የሚችል አይደለም። በተመሳሳይ የጅቡቲም፣ የሶማሌላንድም፣ የሶማሊያም፣ የደቡብ ሱዳንም፣ even የሱዳንም እኮ ከኢትዮጵያ ጋር የሚገዳደር አይደለም for that matter። So በዚህ angle ኢትዮጵያ ተመራጭ አገር ነች። አሁን እየሄደችበት ያለው pace ኢትዮጵያ ያስመዘገበችው ድልን ብቻ ሳይሆን ወደፊት እያስመዘገበች የምትሄደው ድል ምን ያህል እየጨመረ እንደሚመጣ የሚያሳይ ነው፣ አመላካች ነው። ከዚህ አንጻር በቀጣይ እንግዲህ እስራኤል አስገራሚ የሆነ ውሳኔን በመወሰን በቀይ ባህር ቀጠና በተለይም በአሰብ ወደብ አካባቢ አዲስ የጦር ሰፈር ልትገነባ ስለመሆኗ ተገልጿል። ይሄም በጣም በስፋት በሚስጥር እየተሰራበት ያለ ጉዳይ እንደሆነ ተገልጿል። እንደሚታወቀው በኢትዮጵያና በእስራኤል መካከል ምን አይነት ግንኙነት እንዳለ ከዚህ ቀደም ገልጸንላችኋል። ከዚህ አንጻር ኢትዮጵያ የባህር በር የማግኘቷ ጉዳይ አሁን ላይ አጠያያቂ አይሆንም። ቀደም ሲልም የገለጽኩላችሁ ግብፅና ኤርትራ በባለስልጣናቶቻቸው አማካኝነት ለሳውዲ አረቢያ ያቀረቡት የተማጽኖ ጥያቄ፣ ከኢትዮጵያ ጋር እንድታስታርቃቸው ወይም እንድታደራድራቸው የጠየቁት ጥያቄ የኢትዮጵያን ተጽዕኖ ፈጣሪነትም በአንጻሩ የሚያሳይ እንደሆነ መገንዘብ ያስፈልጋል ማለት ነው። ይህንን ካልን ወደ ሌላኛው መረጃችን እንለፍ። እንግዲህ እንደገለጽኩላችሁ እስራኤል በዚህ አካባቢ የምታደርገው እንቅስቃሴ የሁቲዎችን ብቻ ሳይሆን የኢራንና የቻይና፣ የራሽያ እንደዚሁም ደግሞ ሲቀጥል ሌሎች ከእስራኤልና ከአሜሪካ እንደዚሁም ከአውሮፓ ህብረት ጋር በተገናኘ ጥቅማቸውን ሊገዳደር የሚችል ኃይል የሚያደርገውን እንቅስቃሴ ለመግታትም ነው። ኢትዮጵያ ደግሞ የምትከተለው የውጭ ግንኙነት ፖሊሲ አሁን ከተለያዩ ሀገራት ጋር በተለያዩ በጸጥታም፣ በደህንነት፣ በወታደራዊ፣ በኢኮኖሚ፣ በማህበራዊ፣ በልማት፣ በሳይንስና ቴክኖሎጂ ወዘተረፈ ግንኙነት የማድረግ ሁኔታን የሚያሳይ ነው ወይም በዛ ላይ የተመሰረተ ነው። ስለዚህ ኢትዮጵያ አሁን ተመራጭ ከመሆኗን በተጨማሪ በዚህ ሴክተር አሁን በጠቀስኳቸውና በሌሎች ሴክተሮች ከተለያዩ የዓለም ሀገራት ጋር እያደረገች ያለችው የውጭ ግንኙነት በተለያየ መልኩ አቅሟን እያዳበረላት ነው። በቅርቡ እንኳን ኢትዮጵያ ስለ space science መመራመር ጀምራለች። ከዚህ በፊት አልነበረም በማለት በዚህ ደረጃ አልነበረም። እንደዚሁም በባህር ዙሪያ አሁን የጀመረችው እንቅስቃሴ የባህር ውስጥ ጥልቅ ሀብት ፍለጋ፣ እንደዚሁም ቀጠናዊ የደህንነትና የጸጥታ ስጋቶችን ከመቆጣጠርና ከመቀልበስ አንጻር ያላትን አቅም የሚያሳድግ ነው። Mega ፕሮጀክቶችን ቀርጻ እየሰራች ነው። ቀርጻ መስራት ብቻ ሳይሆን እንደ ታላቁ ህዳሴ ግድብ ያለን የቀጠናውን ሀገራት አጠቃላይ የኃይል ሚዛን dynamics ኡን shift የሚያደርግ፣ የሚቀይር ፕሮጀክቶች እኮ እየጨረሰችና እያስመረቀች ነው ኢትዮጵያ። እንደዚሁም ደግሞ ዓለም አቀፍ የ data ተቋማት፣ በተለይ የታዳሽ ኃይል ላይ የሚሰሩ አካላት እና ትልልቅ ግዙፍ ተቋማት አሜሪካን ጨምሮ ከቻይናም፣ even በጣም አስገራሚው ነገር ከአውሮፓ ህብረትም ከነ ጀርመንና እንግሊዝ ከመሰሉ ሀገራት እኮ ወደ ኢትዮጵያ እየመጡ ነው። ስምምነትም እየፈረሙ ነው። ምክንያቱም ኢትዮጵያ ተስፋ ያላት ሀገር ነች ወደፊት። ይህንን ለምንድን ነው የምንክደው? ይህንን የሚናገርን ሰው ለምንድን ነው የምናብጠለጥለው? ለምንድን ነው ውሸታም የምንለው? ይህ እኮ fact ነው፣ እየታየ ያለ ነገር ነው። ስለዚህ ከዚህ አንጻር እስራኤል በዚህ ቀጠና ያላትን ጥቅም ለማስጠበቅ በምታደርገው ጥረት አውሮፓ ህብረትም አሜሪካም ያግዛሉ። በትላንትናው በአሜሪካ ውጭ ጉዳይ ሚኒስተርና በኢትዮጵያው ጠቅላይ ሚኒስተር ዶክተር አብይ መካከል በተደረገው የስልክ ውይይት ኢትዮጵያ የነኚህ ሀገራት ወይም እስራኤል ያለችበት ስብስብ ተመራጭና ዋና አጋር ሀገር ሆና መመረጧንና በአንጻሩ ኤርትራ መገፋቷን የተገለጸው። በቀጣይ እንግዲህ ምን አይነት ለውጥ ሊመጣ ይችላል አብረን የምናይ ነው የሚሆነው። ወደሚቀጥለው መረጃችን ስንሸጋገር የዶናልድ ትራምፕን ጉዳይ ነው የምናገኘው። እንግዲህ እንደሚታወቀው የአሜሪካው ፕሬዝደንት ዶናልድ ትራምፕ ኢትዮጵያ ታላቁ የህዳሴ ግድብ ጋር በተገናኘ በጣም አወዛጋቢ የሆነ አስተያየትን መስጠታቸው ይታወቃል። ምናልባትም አንዳንዱ መግለጫም ጭምር ነበረ። በሶስት መድረኮች ምንም አይነት ከኢትዮጵያም ሆነ ከግብፅ ጋር እንደዚሁም ከምስራቅ አፍሪካ አይደለም ከአፍሪካ ጋር የሚያገናኝ ጉዳይ ወይም አጀንዳ ባልተነሳባቸው መድረኮች ላይ የታላቁ የኢትዮጵያ ህዳሴ ግድብ የግብፅ ስጋት ነው፣ የግብፅን ውሃ ይቀንሳል፣ በአንጻሩ በእኛ ቸልተኝነት እኛ ለልማት ብለን ለኢትዮጵያ በምንረዳው ገንዘብ ነው በብዛት የተሰራው የሚል በጣም ተቀባይነት የሌለው ብቻ ሳይሆን ከእውነት የራቀ ሀሳብን ሰንዝረዋል። ይህም መነጋገሪያ ሆኗል። ነገር ግን ፕሬዝደንቱ ሶስት ጊዜ ይህንን አጀንዳ ቀደም ሲል በገለጽኩላችሁ አይነት ሁኔታ መግለጻቸው ምንድን ነው motive ሲባል በጣም በርካታ ምሁራን በተለይ የዓለም አቀፍ ሁኔታዎችን የሚያጠኑ እንደዚሁም ደግሞ የፖለቲካ ተንታኞችም የማክሮ ኢኮኖሚ ተንታኞችም የጂኦፖለቲክስ እና አጠቃላይ የዓለምን የ international relation ወይም ዓለም አቀፍ ግንኙነት ሁኔታን የሚተነትኑ የዘርፉ ምሁራን በርካታ ትንታኔዎችን ወይም የትንተና ሀሳቦችን ሲያቀርቡና ሲሰጡ ተስተውለዋል። አሁን የወጣው መረጃ ግን አስገራሚ ነው። ምንድን ነው የፕሬዝደንት ዶናልድ ትራምፕ የመጨረሻ ግብ ምንድን ነው? ይህንን ጉዳይ አስመልክተው በተናገሩት ንግግር ምንድን ነው ሊያስተላልፉ የፈለጉት የሚለው message ወይም መልእክት በሚመለከት የወጣው መረጃ በጣም አነጋጋሪ ሆኗል። ምንድን ነው የሚለው መረጃው? ዶናልድ ትራምፕ ያላቸው የመጨረሻ ግብ ወይም በኢትዮጵያ ህዳሴ ግድብና ወይም በግብፅና በጋዛ እንደዚሁም በእስራኤል መካከል ያለውን ግንኙነት ለመፍታት በሚል አሳበው ታላቁ የኢትዮጵያ ህዳሴ ግድብን እንደ ማስያዣነት ወይም እንደ ዋና መደራደሪያ ነጥብ አድርገው ያነሱት የራሳቸው ግብ ስላላቸው ነው። በአንድ ድንጋይ ሁለት ወፍ መምታትን ስለፈለጉ ነው የሚል መረጃ ወጥቷል። እንደ መረጃው በተለይ እነ ስፑትኒክን ማየት ትችላላችሁ። ታይምስ ኦፍ እስራኤልንም ፈትሿቸው፣ እዩዋቸው። መረጃ ላይ source ን አልጠቀስክም ለምትሉ ሰዎች ማለት ነው። ወደ ታላቁ ህዳሴ ግድብ ስንመጣ በአመት እስከ 1 ቢሊዮን ዶላር ገቢ ያስገኛል በትንሹ ማለት ነው። ይሄ እንግዲህ በአሜሪካኖች በተለይ በሲአይኤ በጣም ተጠንቶ የተረጋገጠ ነው። እንደዚሁም ደግሞ ትልቅ የኃይል ሚዛን ያለውና የቀጠናውን የአካባቢውንም እንደዚሁም ደግሞ በተለይ በተለይ በቀይ ባህር ቀጠና አሜሪካም ሆነች የአውሮፓ ህብረት እንደዚሁም ሌሎች እነኚህ ሌላ ሀያላን ሀገራት የሚያደርጉትን እንቅስቃሴ ጥቅማቸውንም ከማስጠበቅ አንጻር በጣም ከፍተኛ የሆነ አስተዋጽኦ የሚያደርግ ማርሽ ቀያሪ ግድብ ነው። ታሪክ የሚቀይር ግድብ ነው። እኛ በዚህ ደረጃ ስለ ግድቡ ግንዛቤ ያለን ስል በእርግጥ ያጠራጥረኛል። ምክንያቱም አብዛኛው ኢትዮጵያዊ ግድቡ የህልውናችን መሰረት እንደሆነ እንገንዘብ እንጂ ግድቡ ከኢትዮጵያ አልፎ ለቀጠናውም ሀገራት በዓለም አቀፍ ደረጃም የሚኖረው ተጽዕኖና የሚፈጥረው የኃይል ለውጥ ምን ያህል ከባድ እንደሆነ አልተገነዘብንም። ስለዚህ በዚህ ደረጃ ነው እንግዲህ እነሱ ተገንዝበው እየሰሩበት ያለው ማለት ነው።
ሌላው ግድቡን መቆጣጠር፣ ቀጠናውን መቆጣጠር፣ ኢትዮጵያን መቆጣጠር፣ በተለይም ደግሞ አፍሪካ በአሜሪካ ላይ አሁን እያሳየች ያለውን ወቀሳና ይሄ ኩርፊያ የሚቀይር ሊሆን እንደሚችልም የተገለጸበት ሁኔታ ነው ያለው። እንዴት ብለን ስንጠይቅ በመጀመሪያ የታላቁ ህዳሴ ግድብ ወደ 254 ኪሎ ሜትር ስፋት እንዳለው ተገልጿል። በዚህ ውስጥ ወደ 78 የሚሆኑ ደሴቶች አሉ በሐይቁ ላይ። ምን ያህል ከባድ እንደሆነ አስቡት እንግዲህ፣ በጣም ግዙፍ ፕሮጀክት እንደሆነ። ይሄንን ጉዳይ ለምን አነሳ ብላችሁ ስትጠይቁኝ አስገራሚ ነገር ነው የምነግራችሁ። አሁንም ድረስ በዩጋንዳም ሆነ በተለይ በናይል ወንዝ ላይ የተገነቡ አብዛኞቹን ግድቦች እንግሊዝና አሜሪካ ናቸው የሚቆጣጠሩት። እንግሊዝና አሜሪካ ደግሞ የሚቆጣጠሩት ግማሹን በግብፅ አማካኝነት ነው፣ ሌላውን ደግሞ በስምምነት ነው። ለምሳሌ እንደ ዋቢነት ብናነሳ የሱዳንን ግድቦች አሁንም የምትቆጣጠረው ግብፅ ነች። ከኋላ አሜሪካና እንግሊዞች አሉ። ወደ ግብፅ የሚሄደውን ውሃ ከፈለጉ የማስጨመር፣ ከፈለጉ የመቀነስ፣ ከፈለጉ ባለበት ሁኔታ እንዲቀጥል ማድረግ አሊያም ደግሞ የሚፈልጉትን የውሃ መጠን የማስጨመር ወይም የማስለቀቅ ስምምነት ስላላቸው ሱዳኖች በግብፅ ተቆልፈው ነው ያሉት። ሱዳኖች እኛን በእርግጥ ይደግፋሉ። ከኢትዮጵያ ጋር በጣም አብረው እንዲሰሩ የሚያደርጋቸው ብዙ የሆኑ ብሔራዊ interest ኦች ወይም ጥቅሞች አሏቸው። የሚያመሳስሏቸውም ብዙ ነገሮች አሏቸው። ነገር ግን በተለያዩ ስምምነቶች ታስረው ስላሉ አብዛኛውን ጊዜ ዋ በምትላቸው ግብጾች side ሲያዳሉ ወይ side ሲይዙ ነው የምናያቸው። አንዱ ምክንያት ምንድን ነው? አሁንም ድረስ በሱዳን ያሉ ግድቦች በግብፅ ነው የሚዘወሩት። ይሄ ማለት ምን ማለት ነው? ፕሬዝደንት ትራምፕ ግብፅንም መቆጣጠር፣ ሱዳንንም መቆጣጠር፣ ኢትዮጵያንም መቆጣጠር፣ በሌላ አነጋገር በኢትዮጵያ ዙሪያ ያሉ ሀገራትንም መቆጣጠር የሚችሉበት ግድብ ነው የታላቁ የህዳሴ ግድብ። ለምን ከተባለ ይሄ ግድብ 1 ቢሊዮን እና ከዛ በላይ ዶላርን የሚያመጣው ለኢትዮጵያ ዝም ብሎ አይደለም፣ ለቀጠናው ሀገራት ይሸጣል። እንደገና ደግሞ በጣም የተለያዩ አሜሪካ ውስጥ ራሱ መሰረታቸውን አሜሪካ ውስጥ ያደረጉ፣ ከተባበሩት አረብ ኤምሬትም፣ ከቻይናም፣ በተለይ ከጀርመን፣ ከእንግሊዝ የመጡ፣ ኢትዮጵያ ውስጥ ተነጋግረው ወደ ሀገራቸው የተመለሱና ኢትዮጵያ ውስጥ invest ለማድረግ ቢሊዮን ዶላሮችን የበጀቱ፣ አሁን የ feasibility study እየሰሩ ያሉ የ data ተቋሞች አሉ። እንግዲህ አሁን ላይ data እንደሚታወቀው በዓለም አቀፍ ደረጃ በጣም በጣም ትልቅ ቢዝነስ እንደሆነ ይታወቃል። ከዚህ አንጻር ይሄንን ቢዝነስ ለማቀላጠፍ የሚፈለገው ምንድን ነው? እንደ ነዳጅ ሀብት ወዲያው ተጠቅሞበት በዘመናት የሚያልቅ ሳይሆን ለዘመናት የማያልቅ ታዳሽ ኃይል ነው የሚፈለገው። ይህ ታዳሽ ኃይል ደግሞ የሚገኘው ኢትዮጵያ ነው። ስለዚህ ኢትዮጵያ በጣም ተመራጭ ነች። የዓለም አቀፉንም የንግድና የኃይል ሚዛን የሚቀይር ግድብ ነው። እኔ ሳጋንን እንዳይመስላችሁ ይህንን እያወራሁ ያለሁት ተጨባጭ እውነታውን ነው የምነግራችሁ መረጃው ላይ ተመስርቼ። ሌላው ነገር ኢትዮጵያ ለቀጠናው ሀገራት እነኚህን የኃይል አማራጮች ትሸጣለች። ስትሸጥ እነኚህ የቀጠናው ሀገራት ለኃይል ፍላጎታቸው ኢትዮጵያ ላይ depend ይሆናሉ ማለት ነው። ወይም ኢትዮጵያ ላይ ምን ይሆናሉ? ጥገኛ ይሆናሉ። ስለዚህ ጥገኛ ሆኑ ማለት የሚፈልጉትን ነገር ልክ ጅቡቲ ስትፈልግ አንዴ ዋጋ እንደምትጨምርብን፣ ስትፈልግ ደግሞ የሆነ ያህል ታሪፍ እየጨመረች ወይም ኮታ እየጣለችብን፣ አንዳንድ ጊዜ በኢትዮጵያ በኩል የማይመቻትን ፖሊሲ ስታይ እንደምታደርገው ሁኔታ ኢትዮጵያን በቀጠናው ላይ ባሉ ሀገራት ይህንን ኃይል ስትሸጥ ለምፈልገው እሸጣለሁ፣ ለምፈልገው አልሸጥም አይነት ልትከተል ትችላለች። ፖሊሲ እንደፈለጋት ነው። ምክንያቱም ሀብቱ የሷ ነው። ይህንን ሀብት የሚቆጣጠረው ኃይል ወይም አገር assume አሜሪካ ብትቆጣጠር የኢትዮጵያን ተጽዕኖ ፈጣሪነት በእጁ አስገባች ማለት ነው። በሌላ አነጋገር እነኛ ዓለም አቀፍ የ data ስራ ላይ የሚሰሩ ተቋማትንም አንደኛ ከቻይናም ሆነ ከአሜሪካ ጋር ተገዳዳሪ ሆነው ወደ አፍሪካ ሊመጡ የሚችሉ ተቋማትን ወደ አፍሪካ እንዳይገቡ ትከላከልበታለች። ምክንያቱም እነኚህ የትልልቅ ዓለም አቀፍ ተቋማት ወደ አንድ ሀገር የሚገቡት ዝም ብለው አይደለም፣ ጥናት ሰርተው የሆነ ነገር ታሳቢ አድርገው ነው። ከብሔራዊ ጥቅም ጋርም ይያያዛል። እነኚህ giant የሚባሉ multinational international organizations especially ደግሞ ከንግድ ጋር በተያያዘ፣ ከሳይንስና ቴክኖሎጂ፣ በተለይ ከማዕድን ጋር በተገናኘ የሚሰሩ ተቋማት በጣም ከፍተኛ የሆነ ጥንቃቄ የተሞላበት አካሄድ ነው የሚሄዱ። ስለዚህ ከዚህ አንጻር እነኚህን ኃይላትም ለመቆጣጠር ትጠቀምበታለች። ሌላው ግን ምንድን ነው? ይሄ ግድብ ዘላቂነት ያለው በጣም ከፍተኛ የሆነ የቱሪዝም መስህብንም የሚፈጥር ነው። በቀጠናው እንግዲህ ኢትዮጵያን የሚያክል ከቱሪዝም ገቢ የሚያገኝ ሀገር አይኖርም። በሚመጡት 10 ዓመታት ይሄ ግድብ ተጠናቆ በቀጠናው ኢትዮጵያ የምታገኘው ጥቅም በጣም ከፍተኛ እንደሆነ ይሄንን አሜሪካኖች የራሳቸው ያሰራጩት ዘገባ ማን ነው መረጃ ነው የሚያሳየው። በህዳሴው ግድብ የተገነባበት አካባቢ ትልልቅ ከተሞች mega ፕሮጀክቶች ተደርገው ተወስደው ሊገነቡ እንደሆነ ታውቋል። ተጨማሪ ደግሞ ሌላ የመስኖ ልማት እንደዚሁም ሌላ ግድቦችም ይገነባሉ። Project X፣ Project X፣ Project X ተብሎ የተቀመጡ ፕሮጀክቶች አሉ። አንዱና ዋናው የአሜሪካኖችም የግብጾችም ስጋት ይሄ ነው። ስለዚህ የታላቁ ህዳሴ ግድብ ላይ መሰረት በማድረግ ከኢትዮጵያ መንግስት ጋር አሳሪ ውል አስፈረሙ ማለት ኢትዮጵያ ቀጥላ ልትገነባ ያሰበቻቸው ፕሮጀክቶች ላይም እንደዛው የባለቤትነት መብት አላቸው። ልክ ፕሬዝደንት ዶናልድ ትራምፕ አረቦቹ ጋር ሄደው እነሱ ገንዘብ ረብጣ ቢሊዮን ዶላርን ይከፍሉናል፣ እኛ ደግሞ እንጠብቃቸዋለን እንዳሉት ኢትዮጵያም ይህንን ሀብት ትከፍላቸዋለች፣ ከዛስ ኢትዮጵያን ደግሞ እንጠብቃለን የሚል ፖሊሲ ነው እያራመዱ ያሉት። ስለዚህ ቀላል እንዳይመስላችሁ፣ ይሄ በጣም በትኩረትና በጣም በጥንቃቄ ሊፈተሽ ሊዳሰስና በጣም ደግሞ ኢትዮጵያ እነኚህን አይነት መሰል ብሔራዊ ጥቅሞቿን የማያስነኩ ድርድሮችን ወይም የድርድር ሀሳቦችን ይዛ ልትቀርብ የምትችልበትን ሁኔታ የሚያመላክት ነው። ምክንያቱም ጉሮሮ እንደተያዘ ነው። ስለዚህ ሰው ጉሮሮ ከተያዘ እንዴት ነው የሚሆነው? ልክ እንደዛ ነው። የኢትዮጵያ ወሳኝ የሆኑ strategic national interest ኦች በሌላ አገር በተለይ የራሳቸውን ጥቅም ብቻ እንደ አንድ ጋሪ ፈረስ የሚመለከቱ አገራት እጅ ገባ ማለት የኢትዮጵያ ሕልውና አደጋ ላይ እንደሚወድቅ ጥያቄ የለውም። ስለዚህ መንግስት ለዚህ ነው እየተገዳደራቸው ያለው። ለዚህ ነው ከተለያዩ ሀገራት ጋር ግንኙነትን በመፍጠር የኢትዮጵያን የውጭ ግንኙነት ፖሊሲ ከማስፋትም በተጨማሪ ኢትዮጵያ በተለያየ መስክ የምታደርገውን ራሷን ለመቻል በምታደርገው ጥረት የምታደርገውን እንቅስቃሴ ለማሳደግና ለማስፋት እየሞከረ ያለው። ይህም በተዘዋዋሪ የኢትዮጵያን ተጽዕኖ የመፍጠር አቅም ከመጨመር በተጨማሪ የኢትዮጵያን ተሰሚነት ያሳድጋል። ተሰሚነት ጨመረ ማለት የመደራደር አቅሟ ይጨምራል ማለት ነው። ስለዚህ ከዚህ አንጻር ነው ተገንዝበን የኢትዮጵያ መንግስት የሚሄድበትን አቅጣጫ አሁን ላይ መደገፍ የሚገባ። ለምን ከተባለ ሁልህም አገር ሲኖር ነው መኖር የምንችለው። ይህንን ማወቅ ያስፈልጋል። በውስጥ በተለያዩ ነገሮች ላንግባባ እንችላለን። ተፈጥሯዊ ነው። ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አሉ። Fact ነው። ማንም ሊክድ አይችልም። ይህንን የሚክድ ሰው ምናልባት ያልተማረ ሰው ወይም ደግሞ እውነታውን መካድ የሚፈልግ አውቆ ያልተረዳ ለመምሰል የሚፈልግ ሰው ካልሆነ በስተቀር አለን። ግን ይሄ ውበታችን ነው። ግን ይሄ ምንድን ነው? ማንነታችን ነው። መቀበል ያለብን ተጨባጭ ነባራዊ ሁኔታ ነው። ይሄ መሆኑ እንዳለ ሆኖ ግን በጋራ ጉዳይ ላይ ልዩነት ሊኖረን አይገባም። ከዚህ አንጻር አሜሪካ በተለይ የፕሬዝደንት ዶናልድ ትራምፕ አስተዳደር አንዱ target ኡ ይህንን መቆጣጠር ነው። ለግብፅ መርዳት ወይም ደግሞ ለግብፅ አሳልፎ ለመስጠት አይደለም። በእጅ አዙር ኢትዮጵያን በመቆጣጠር የቀጠናውን ሀገራት መቆጣጠር ነው። ሁለተኛው ኢትዮጵያ የአፍሪካ በር ነች ብለን ከዚህ ቀደም በጣም በተደጋጋሚ ስንነግራችሁ ነበር። Fact ነው። ቻይና ዛሬ ላይ የደረሰችው በኢትዮጵያ ነው። አንዱ ድጋፏ ለምንድን ነው ከተባለ ቻይና በአፍሪካ ውስጥ ወደ 48 የሚሆኑ ሀገራት ውስጥ እጇን አስገብታለች። በማን ምክንያት? በኢትዮጵያ በኩል። ምክንያቱም አብዛኞቹ ሀገራት ግንኙነታቸውን ከቻይና ጋር የጀመሩት ኢትዮጵያ ውስጥ ከዲፕሎማቶቻቸው ጋር በተደረገው ውይይት ነው። ያ ማለት የአፍሪካ ህብረት መቀመጫ ኢትዮጵያ እንደመሆኗ መጠን መሪዎቹ ለስብሰባ በመጡ ወቅት፣ በሌላ ጊዜ ደግሞ በኤምባሲ ወኪሎቻቸው አማካኝነት የቻይና ኤምባሲ በኢትዮጵያ ውስጥ ባደረገው ውይይትና በተደረገው ድርድርና በተደረሰው ስምምነት መሰረት ነው አብዛኞቹ ሀገራት ውስጥ ቻይና ለመግባት የቻለችው። በእርግጥ የተናጠል የዲፕሎማሲ ግንኙነት የላትም ማለት አይደለም። እንደሚታወቀው ቻይና ወደ አፍሪካ ማማተር ከጀመረች ቆይታለች። ነገር ግን እስኪ ተመልከቱ፣ የቻይና ኢኮኖሚ በዓለም ላይ ተጽዕኖ መፍጠር የጀመረው እኮ ባለፉት 50 ዓመታት ነው። ቻይና የነበረችው እኮ 5000 ዓመታት በፊት ነው አይደል እንዴ? ታሪኳ የሚያስረዳው። የሚያሳየው ነገር ምንድን ነው? በተለይ ባለፉት 20 ዓመታት ቻይና በአፍሪካ ያላትን ይዞታ በጣም በከፍተኛ ሁኔታ ነው ያሳደገችው፣ የጨመረችው። ተጽዕኖዋም በዛ ልክ ነው የጨመረው። ይሄ እንዲሆን ደግሞ ዋና በሯ የአፍሪካ መዲና መቀመጫ የሆነችው ኢትዮጵያ ነች። ይሄን ደግሞ ፕሬዝደንት ዶናልድ ትራምፕ ልክ እንደ ምዕራባውያን፣ እንደ አንድ የምዕራባውያን ሀገር የበላይ መሪ መቆጣጠር ይፈልጋሉ። ምክንያቱም የቻይና ወደ አፍሪካ መምጣት ብቻ ሳይሆን አፍሪካ ውስጥ ያለውን resource መቀራመት አሜሪካን ወደኋላ ያስቀራታል። አሜሪካን ተቀባይነቷንም ከማሳጣትም በላይ በቅርቡ እኮ እያየን ነው። በምዕራብ አፍሪካ ስንት ሀገራት ናቸው አሜሪካን የከዱት? ወደ አራት ሀገራት እኮ መፈንቅለ መንግስት በማካሄድ በቀጥታ ግንኙነታችን ከራሽያ ጋር ነው በሚል እኮ የራሽያ mercenary የሚባል ይሄ አዲሱ የ military operation የሚሰራው የዋግነር የሚባለው የወታደራዊ ቡድን እኮ ወደ እነኛ ሀገራት እኮ ቀጥታ ነው የገባው። ማዕድን ላይ ነው focus አድርጎ እየሰራ ያለው። ያ ማለት give and take ስለሆነ ራሽያ የደህንነት secured የሚሆኑበትን የደህንነትና የወታደራዊ አቅምና ድጋፍ እንደዚሁም ሌሎች ቴክኖሎጂዎችን ትደግፋለች። በአንጻሩ እነሱ ደግሞ ማዕድን ይሰጧታል። አሜሪካኖችም ሆኑ አውሮፓውያኖች የሚፈልጉት ይህንን ነው። ስለዚህ እየተነቀጡ ነው ያሉት። ቻይናም በተመሳሳይ ይህንን ነው እያደረገች ያለችው። ይሄንን አይፈልጉትም። ስለማይፈልጉት አንደኛ ቻይናን ለመግታት ቻይና የምትገባበትን በር መዝጋት አለባቸው፣ አሊያም ደግሞ minimize ማድረግ አለባቸው impact ኡን። ሁለተኛ ከሀገራቱ ጋር ተጽዕኖ መፍጠር የሚችሉበትን ሁኔታ መቀየስ አለባቸው ወይም መፍጠር አለባቸው። አንዱ ተጽዕኖ መፍጠር የሚችሉበት ነገር ምንድን ነው? የኃይል አማራጮችን መገደብና ሀገራቱ ስምምነት እየፈረሙ የሚፈልጉትን ልማት እንዲገነቡ በማድረግ የአሜሪካ ወይም ደግሞ የአውሮፓ ህብረት ለሌሎቹ የምዕራብ ሀገራት ተዘዋዋሪ ቅኝ ግዛት እንዲሆኑ ማድረግ ነው። ስለዚህ አንዱ የሚታሰበው ነገር ይሄ እንደሆነ መረዳት ያስፈልጋል። በታላቁ ህዳሴ ግድብ ዙሪያ አሜሪካም ሆነች ሌሎቹ ሌላ ሀያላን ሀገራት የሚከተሉት ፖሊሲ በጣም ጥልቀት ያለው፣ በጣም ብዙ ምስጢሮችን በውስጡ ያቀፈ ነው። ሌላው ከዚህ ጋር በተያያዘ እንግዲህ የታዳሽ ኃይልን በተለይ የተተኪ ኃይል ምንጭ ከመሆኑ አንጻር ኢትዮጵያ የብዙ ዓለም ሀገራት ትልልቅ ግዙፍ የ data ተቋማት ፍላጎት ማለት የኢንቨስትመንት መዳረሻ እንደምትሆን በቀጣይ ተጠቅሷል። ይሄ ከምን አንጻር ነው የተጠቀሰው? በሚቀጥለው በ2035 እንደ አውሮፓውያን አቆጣጠር ኢትዮጵያ የታዳሽ ኃይል ማማ ትሆናለች ተብሎ ይጠበቃል። ይሄ በጥናት የተሰራ ነው፣ እኔ አይደለም የምናገረው፣ በጥናት የተረጋገጠ ነው። መንግስትም እየሰራበት ነው። ከዚህ አንጻር እንደ ቢትኮይን የመሰሉ ሌሎችም በጣም የሚገራርሙ የ data ተቋማት እንደዚሁም ደግሞ ከታዳሽ ኃይል ጋር የሚሰሩ ትልልቅ ግዙፍ የዓለም ኩባንያዎች ኢትዮጵያን እየፈለጉና ወደ ኢትዮጵያ እያማተሩ ነው ያሉት። ኢትዮጵያ ዋነኛ ትኩረት ትሆናለች ተብሎ ሌላው የሚጠበቀው ነገር በማዕድኖቿ ነው። የዶናልድ ትራምፕ መንግስት እና ሌሎቹም ሀገራት ኢትዮጵያን የፈለጓት በጣም ብዙ እምቅ የሆነ የተፈጥሮ ሀብት አላት ኢትዮጵያ ያልወጡ። አንደኛ የአረቡ ዓለም ነዳጆች ወደ ኢትዮጵያ ይሸሻሉ። ምክንያቱም አሁን ኢትዮጵያ ውስጥ አሁንም ድረስ ታፍነው ያልወጡ ብዙ የነዳጅ አማራጮች አሉ። ጋዝ ወጥቷል፣ እንደዚሁም እየወጣ ነው። ትላንትና እንኳን የሰማነው መረጃ በጣም የሚያስቅና ደስ የሚል የሚገርም ነው። ምክንያቱም ይሄ ሁሉ ሀብት እያለ ነው ለካ ኢትዮጵያን መደራደሪያ እንደሌላት አድርገው አንድ ነጥብ ላይ ብቻ focus አድርገው ኢትዮጵያን የሚያስጨንቁት እስከ ማለት ነው የደረስነው። ምንድን ነው ካላችሁ ኢትዮጵያ ወደ 150 የሚያስገርም ስለሆነ ነው ይህንን ነገር እየገለጽኩላችሁ ያሉት ሚሊየን ሜትሪክ ቶን ሊቲየም ክምችት በምዕራብ ጉጂ፣ በደቡብ ምዕራብ ኢትዮጵያ፣ በቤኒሻንጉል ጉሙዝና በተለይ በጋምቤላም አካባቢ ማግኘቷን የተገለጸው። ይህንን ደግሞ አሜሪካ ትፈልገዋለች። ምክንያቱም አሜሪካ ወደ 14 ሚሊዮን የሚሆን ነው ያላት። እንግዲህ አስቡት፣ አሁን ላይ ራሱ አሜሪካ በዓለም ላይ ከፍተኛ ሊቲየም ታመርታለች ወይም አቅም አላት ከሚባሉ ሀገራት አንዷ ነች። ነገር ግን ሀገራዊ ፍጆቷንና ፍላጎቷን እንኳን የሚያሟላ አቅም የላትም። ኢትዮጵያን የምትፈልጋት አንድም ከዚህ አንጻር ነው። አሁን ኢትዮጵያ እነኚህን ነገሮች መደራደሪያ አድርጋ ማቅረብ ትችላለች። ምክንያቱም እነኚህ ነገሮች ለአሜሪካ በጣም አስፈላጊና ወሳኝ ናቸው። በቅርቡ እንኳን በአሜሪካና በቻይና መካከል በተደረሰው የንግድ ስምምነት ላይ በጦርነት ወቅት እኮ አሜሪካ ከቻይና ስታስገባ የነበረችውን የሊቲየም ማዕድን እኮ ስለተከለከለች ነው አሜሪካ አንዱም ወደ ድርድር የመጣችበት ምክንያት። ስለዚህ ይህንን አይነት ሀብት እንደ ኢትዮጵያ ከመሰሉ ሀገር የምታገኝ ከሆነ አሜሪካ ለመደራደር ዝግጁ የማትሆንበት ምክንያት የለም። ስለዚህ ኢትዮጵያ እንደዚህ አይነት አቅሞች ስላላት ነው በአንድ በኩል ተጽዕኖ በመፍጠር ኢትዮጵያን የምትስብ ከሆነ ሌላው ማዕድኗንም የምትቀራመትበት ሁኔታ ይፈጠራል ማለት ነው። ከዚህ አንጻር ይህንንና ሌሎች ነገሮችን ታሳቢ በማድረግ ኢትዮጵያን የፈለጉበት ሁኔታ እንዳለ ተገልጿል ማለት ነው። በብዙ መልኩ ኢትዮጵያን ማየትና መገንዘብ ይቻላል። ሌላውን መረጃ በቀጣዩ ክፍል በሌላ ጠቃሚ ይዘት አብረን አያይዘን የምናቀርብላችሁ እንደሆነ በመግለጽ እንግዲህ እንደ አጠቃላይ የዶናልድ ትራምፕ መንግስት እነኝንና ሌሎች በጣም ወሳኝ የሆኑ የኢትዮጵያን ብሔራዊ ጥቅሞችን በእጁ ለመቆጣጠር ወይም ደግሞ ኢትዮጵያን መያዝ፣ አፍሪካን መያዝ፣ ኢትዮጵያን መያዝ፣ ቀጠናውን መያዝ፣ ኢትዮጵያን መቆጣጠር፣ የቀይ ባህር ቀጠናን መቆጣጠር እንደሆነ ስለሚያውቁ ያንን ታሳቢ አድርገው ነው ከኋላ በሚስጥርነት ይዘው የታላቁ ህዳሴ ግድብን በመደራደሪያነት እያነሱ ያሉት የሚለውን ጉዳይ በዚሁ መልኩ ብትገነዘቡ የተሻለ ይሆናል በሚል ለዛሬ እስካሁን ያካፈልናችሁ መረጃ በጣም ጠቃሚ እንደነበረ ተስፋና እንደዚሁም በማመን ተስፋ በማድረግም በቀጣይ ደግሞ በሌሎች እንደዚሁ ጠቃሚ በሆኑ ብሔራዊና በተለይ ከህዝብ ጥቅም ጋር የተገናኙ ሀገራዊ፣ አህጉራዊ፣ ቀጠናዊ መረጃዎችን ይዘን እስከምንመጣ ስለነበራችሁ ቆይታ በማመስገን መልካሙን ሁሉ ተመኘን። ሰላም ቆዩልን።